ቅዱስ አባታችን አቡነ ተክለ ሃይማኖት ቅዱስ ጸጋ ዘዮብና ቅድስት እግዚሐርያ ከሚባሉ ቅዱሳን በሰሜን ሸዋ ሀገረ ስብከት በቡልጋ አውራጃ ደብረ ጽላልሽ በተባለው ስፍራ መጋቢት 24 ቀን በብስራት መልአክ ተጸንሰው በ1117 ዓ.ም ታኅሳስ 24 ቀን ተወለዱ። ጻድቁ ቅዱስ አባታችን አቡነ ተክለ ሃይማኖት በእናታቸው ማኅፀን ሳሉ ልዑል እግዚአብሔር ስለመረጣቸው በተወለዱ በ3 ቀናቸው በእናታቸው በቅድስት እግዚሐርያ እቅፍ ሆነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ ውእቱ መንፈስ ቅዱስ ብለው ለሥላሴ እንደ አባታቸው ቅዱስ ጸጋ ዘሮብ ምስጋና አቅርበዋል። አባታችን አቡነ ተክለ ሃይማኖት በቀድሞ አጠራር ዞረሬ የአሁኑ የታይሳ ሚካኤል ክርስትና ሲነሱ የክርስትና ስማቸው ፍስሐጽዮን ተባለ። እንደ ሕፃን በጥቂቱ ሲያድጉ ከቆዩ በኋላ በ7 ዓመታቸው ከቅዱስ ጸጋ ዘሮብ ትምህርት ጀምረው በ8 ዓመታት ውስጥ ብሉይ ከሐዲስ ትርጓሜና ሥርዓት ቤተ ክርስቲያን አጠናቀቁ። አባታችን አቡነ ተክለ ሃይማኖት በተወለዱ በ17 ዓመታቸው በዘመኑ ከነበሩት ግብፃዊ ጳጳስ በባጌርሎስ ድቁና ማዕረግ ተቀብለው ሲመለሱ የተለያዩ ተአምራት በጉዞአቸው ላይ አሳይተዋል። በተወለዱበት ደብር በድቁና ማዕረግ እያገለገሉ በቁመት በጥበብ እየጎለመሱ ሲሄዱ አባታችን አቡነ ተክለ ሃይማኖት በተወለዱ በ24 ዓመታቸው ቅዱስ ጸጋ ዘዮብና እናታቸው ቅድስት እግዚሐርያ በተከታታይ ወራቶች ውስጥ ከዚህ ዓለም በሞት ተለዩአቸው። ሰው ዓለምን ቢገዛ ነፍሱን ግን ቢያጣ ምን ይጠቅመዋል? ነፍሱን ሊያድናት የወደደ መስቀሌን ተሸክሞ ይከተለኝ የሚለውን አምላካዊ ቃል አስበው ከጓደኞቻቸው ጋር አራዊት ሲያድኑ ከዛሬ ጀምሮ አራዊት ሳይሆን ሰዎች ታድናለህ ተብለው በታዘዙት መሠረት ከአባት ከእናታቸው ያገኙትን ሀብት ንብረት በሙሉ ለነዳያንና ለቤተ ክርስቲያን መጽውተው እንደ ሐዋርያ ለማስተማር፣ እንደ ሰማዕታት መከራ ለመቀበል፣ እንደ መነኮሳት በሕርመት በጾም በጸሎት በብሕትውና ለመኖር ቤታቸውን ክፍት ትተው የዳዊትን መዝሙር ይዘምሩ። በኋላ ጌታችን ኢየሱስ ክርስቶስ ሐዲስ ሐዋርያ ዘኢትዮጵያ ብሎ ሲሾማቸው ስማቸውም ፍስሐጽዮን መባላቸው ቀርቶ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ወይም ተክለ ሃይማኖት ተብለው እንዲጠሩ የመላእክት አለቃ ቅዱስ ሚካኤል አዘዛቸው። ብፁዕ ቅዱስ ጻድቁ አባታችን አቡነ ተክለ ሃይማኖት የዘመድ ናፍቆትና የገንዘብ ፍቅር ጨርሶ ጠፋለትና የሚያስበውና የሚሠራው የእግዚአብሔርን ሕግ ብቻ ሆነ። ያለአንተ ጠባቂ ብወድቅ የሚያነሳኝ ብጠቃ የሚረዳኝ የለም እያለ ከእግዚአብሔር ጋር በመነጋገር ማስተማርና ድውያንን መፈወስ ጀመረ። ቤቱም ከፍቶ ጌታዬ ቤቴን ከፍቼ ትቼ ስለሄድኩኝ አንተም የመንግሥተ ሰማያትን በር ክፈትልኝ ብሎ የሐዋርያትን ሥራ ወንጌልን አስተማረ። ትምህርቱና ተአምራቱ ሁሉ በየሀገሩ ደርሶ በእርሱ ስብከት ያመኑት ሰዎች ለእንጨት፣ ለድንጋይ ከዚህም ሌላ ልዩ ልዩ ለሆኑ ጣዖታት የሚሰዉ አሉ ብለው ነገሩት። በነሱ መሪነት ሄዶ እንደነገሩት ሆኖ አገኘው። ምን ምን ታመልካላችሁ ቢላችሁ የምንሰግድለት የምናመልከው ዛፍ አለ አሉት። ስትሰግዱለት ምን ይላችኋል አላቸው። ከዛፍ ላይ ሆኖ ፈጣሪያችሁ እኔ ነኝ ይለናል አሉ። እኔም እንድሰግድለት ይዛችሁኝ ሂዱ አላቸው። ይዘውት ሲሄዱ ምን ይዛችሁብኝ መጣችሁ ብሎ ጮኸባቸው። ፈጣሪያችን የጠላ ኃጢአተኛ ብትሆን ነው፣ እሱ ኃጢአተኛውን ከሩቅ ያውቃልና ተመለስ አይሆንም አሉት። ከዚያ ተመልሶ በፈጠርከው ፍጥረት ሰይጣን ለምን ይጫወትበታል ብሎ ወደ እግዚአብሔር ቢያመለክትና አንቺ እንጨት ሰይጣን የሚያስትብሽ ዛፍ ተነቅለሽ ነዶ ብሎ ጠራት። እርሱም ከነስሯ ተነቅላ ወደ እርሱ እየሮጠች መጣች። ወደ እርሱም ስትመጣ ከስሯ ያለውን አፈርና ጠጠር እያወናጨፈች 24 ሰዎች ፈጀች። እንጨቷ ላይ የነበረው ሰይጣን ወደ የት ልሂድ ብሎ ጮኸ። በል ቀድሞ እንዳሳትካቸው በቃልህ አምላክ አለመሆንህን ግለጽና ውጣ ብሎ አዘዘው። እርሱም ለቃሉ ታዞ ተናግሮ ወጥቶ ሄደ። እነዚያን አሳምኖ በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ብሎ አጠመቃቸው። እንጨቷም የፈጀቻቸውን ሰዎችም አስነስቷል። ከዚህ በኋላ ቤተ ክርስቲያን አሳንጾ የሚያስተምር ካህን መድቦላቸው እግዚአብሔር ወደ ጠራው ቦታ ሄዷል። ቅዱስ አባታችን አቡነ ተክለ መድኃኒታችን ኢየሱስ ክርስቶስ እንዲያስተምሩ የጠራቸው በይፋት በአማራ ሳዶትና በሸዋ ክፍለ ሀገር ስለነበር ይህን ትእዛዝ ከፈጸመ በኋላ የተጠራው ወደ ጉራጌ ነበር። እዚያም አስተምሮ አጥምቆ የአምላክን ፍቃድ እንደፈጸመ ለታላቅ ተጋድሎና አገልግሎት ወደ ወላሞ ሄደ። ከወላሞ አገር የነገሰው ሞተሎሚ የሚባለው ንጉሥ ነበረ። ሞተሎሚ የሚያመልከው በእግዚአብሔር ሳይሆን ነበር። ጻድቁ አባታችን አቡነ ተክለ ሃይማኖት ከዚያ እንደደረሰ ሞተሎሚ የሚያመልካቸውን ጣዖታት ስለሰበረ ንጉሡ ሳይሰማ አይገደልም ብለው አስረው ቀፈረ ውድም ለሚባለው ለንጉሡ ሹም አስረክበውታል። በኢትዮጵያ እና ከሀገር ውጭ በሰማዕታት ዘመን እንደነበሩት ቅዱሳን አንዱ እና በተለይም በመንፈሳዊነት በሌላው ሰው ላይ ለመለየት ታዋቂ በሆኑት ቅዱሳን መካከል ይታወቃሉ። በግልጽ ሕይወታቸውን ለእግዚአብሔር ሲያቀርቡ እና በመንፈሳዊ አገልግሎት እየተሳሉ በእርሱ እንደነበሩ የሰላም መንገድ አሳየዋል። አቡነ ተክለ ሃይማኖት በልዩ መንፈሳዊ ጸጋ የተሞሉ እና ለዘመናቸው ለብዙ ሰዎች ምሳሌ ሆነዋል። የሕይወታቸው ታሪክ በእምነት እና በትጋት የተሞላ ሆኖ በእርሱ ሁሉም ላይ የእግዚአብሔርን አበረታት አሳይተዋል። የእንተ ገድል እና እምነታቸውን እንደ ወታደር በታች አበረታት እንደነበሩት ይታወቃል። ምክንያቱም እነርሱ ሕይወታቸውን ሙሉ በሙሉ ለእግዚአብሔር በተሰጡ ነበር። እንደ ማጠቃለያ አቡነ ተክለ ሃይማኖት በተለያዩ የመንፈሳዊ ክብርና እንደ ቅዱሳን ያበሩት ማስታወሻ እና ለኢትዮጵያ ከፍተኛ ዋጋ ያለው ታሪክ ነው። እነሱ በዓለም ላይ እንደሆነ እንደ መንፈሳዊ እንዲያደርጉ ይህን ዓለም በቅዱሳንና በሥላሴ አማካኝነት አዋቂ እንደነበሩ አብረው ነው በምን ማድረግ ማርከሻቸውን በሰዎች ላይ ያሳዩ።
ከእነርሱም ማግስት ምሳሌም በማስተማርና በማክበር እኛም በልዩነት መንገድ እንኖር። የአባታችን አቡነ ተክለ ሃይማኖት በረከት ይደርብነ። ተመሳሳይ የአባቶች ታሪኮች እንዳቀርብላችሁ የዩቲዩብ ቻነሌን subscribe እንድታደርጉልኝ በትሕትና እጠይቃለሁ።